ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
አደገኛው የስደት መንገድና እንደወጡ ባህር ላይ የሚቀሩት ኢትዮጵያውያን ሰቆቃ። ያለፈው እሁድ ሐምሌ 27፣ 2017 ዓ.ም 157 ስደተኞችን አሳፍራ ስትጓዝ የነበረች ጀልባ በየመን የባህር ዳርቻ ሰጥማ ከ60 በላይ ሰዎች ሕይወታቸው አልፏል። አብዛኞቹ ሕይወታቸው ያለፈው ኢትዮጵያውያን ስደተኞች ናቸው ተብሎ እንደሚታመንም ዓለም አቀፍ የስደተኞች ድርጅት ገልጿል። ጀልባዋ የተገለበጠችው ደቡባዊቷ የመን አብያን ግዛት ሲሆን በመጥፎ የአየር ጸባይ ሳቢያ መሆኑም እየተነገረ ነው። በጀልባዋ ተሳፍረው ከነበሩ ስደተኞች መካከል ወደ 12 ገደማ ሰዎች መታደግ ቢቻልም ቀሪዎቹ ደብዛቸው እንደጠፋ የዓለም አቀፉ የስደተኞች ድርጅት የየመን ኃላፊ ለቢቢሲ ተናግረዋል። አብዛኞቹ ተጎጂዎች ኢትዮጵያውያን ናቸው ተብሎ እንደሚታመን የገለጸው አይኦኤም ክስተቱንም ልብ የሚሰብር ሲል ገልጾታል። ጀልባዋ እየተጓዘች የነበረው በአብዛኛው ሕገ-ወጥ የሰዎች አዘዋዋሪዎች በሚጠቀሙበት አደገኛ የባህር ዳርቻ መስመር ነበር። ከስደተኞቹ መካከል የ54ቱ አስከሬን በደቡባዊቷ የመን ካንፈር ግዛት ዳርቻ የተገኘ ሲሆን፣ የሌሎች 14 ስደተኞች አስከሬን ደግሞ በአብያን ግዛት ዋና ከተማ ሲንጀባር በሚገኝ ሆስፒታል አስከሬን ማስቀመጫ መወሰዱን አሶሺየትድ ፕሬስ ዘግቧል። በዚሁ የስደት መስመር በተደጋጋሚ በደረሱ የጀልባ መስጠም አደጋዎች ምክንያት ኢትዮጵያውያን ስደተኞች ሕይወታቸው ተቀጥፏል። ባለፉት ወራት የተከሰቱ የጀልባ መስጠም አደጋዎች የተሻለ ሕይወት ፍለጋ ወደ ባሕረ ሰላጤው የአረብ አገራት ለሚያቀኑ የአፍሪካ ቀንድ ስደተኞች የመን ዋና መሸጋገሪያ ሆና ቆይታለች። የመን በተለይም ወደ ሳውዲ አረቢያ ለሚያቀኑ በርካታ ተስፋ የቆረጡ ስደተኞች መሸጋገሪያነቷ ቀጥሏል። በቅርብ ወራት ብቻ በመቶዎች የሚቆጠሩ ስደተኞች በጀልባ አደጋ ሳቢያ ሕይወታቸውን እንዳጡ ወይም እንደጠፉ ከአይኦኤም የተገኘው መረጃ ያስረዳል። ባለፈው መጋቢት ላይ ከጅቡቲ የተነሱና ስደተኞች ያሳፈሩ ጀልባዎች ከየመን የባህር ዳርቻ አቅራቢያ ተገልብጠው ከ180 በላይ ስደተኞች ሳይሞቱ እንዳልቀረም አይኦኤም አስታውቆ ነበር። ከሞቱት እንዲሁም የደረሱበት ካልታወቁ ስደተኞች መካከል ኢትዮጵያውያን ይገኙበታል። ከየመን የባህር ዳርቻ ከመድረሳቸው በፊት ከተገለበጡ ጀልባዎች መካከል አንዷ 31 ኢትዮጵያውያን ስደተኞችና ሶስት የመናውያን የጀልባ ሰራተኞችን አሳፍራ እንደነበር የኤፒ ዘገባ ይጠቁማል። አደጋው የደረሰባቸው ጀልባዎች ኢትዮጵያውያንን ጨምሮ ከአፍሪካ ቀንድ ሀገራት ተነስተው ወደ መካከለኛው ምስራቅ እንዲሁም የባሕረ ሰላጤው ሀገራት በሕገወጥ መንገድ ለመሻገር የሚሞክሩ ስደተኞችን ያሳፈሩ ነበሩ። ጥር 10፣ 2017 ዓ.ም በየመን ዱባብ ግዛት የባህር ዳርቻ ላይ በደረሰው የጀልባ መስጠም አደጋ 20 ኢትዮጵያውያን ስደተኞች መሞታቸው አይዘነጋም። ዓለም አቀፉ የስደተኞች ተቋም አይኦኤም በወቅቱ ባወጣው ሪፖርት ታይዝ በተባለው ግዛት በሚገኝ ዱባብ አካባቢ አደጋው እንደደረሰ ጠቁሟል። በአደጋው 11 ወንዶች እና 9 ሴቶች ኢትዮጵያውያን የሞቱ ሲሆን፣ ጀልባዋ በአጠቃላይ 35 ኢትዮጵያውያን ስደተኞችን ይዛ እየተጓዘች ነበር። ከአደጋው 15 ኢትዮጵያውያን እንዲሁም ሁለት የመናዊ የጀልባው ሰራተኞች በሕይወት ተርፈዋል። በጥቅምት 2024 ላይ ከጅቡቲ የባህር ዳርቻ አቅራቢያ ባህር ውስጥ ሰጥመው 48 ኢትዮጵያውያን መሞታቸው ይታወሳል። በወቅቱ ባወጣው መግለጫም በሁለቱ ጀልባዎች ከየመን ተነስተው ወደ ጅቡቲ ሲመለሱ የነበሩት 320 ሰዎች ሲሆኑ፣ ወደ ባህር ዳርቻው ከመድረሳቸው በፊት ጀልባዎቹ በሚያንቀሳቅሱት የሰዎች አዘዋዋሪዎች ተገደው ወደ ባህሩ እንዲገቡ ከተደረገ በኋላ አሰቃቂ አደጋ መድረሱ ታውቋል። በክስተቱ ቢያንስ 48 ሰዎች ሕይወታቸው ሲያልፍ 75 ሰዎች ደብዛቸው እንደጠፋ መዘገቡ ይታወሳል። ከአደጋው 187 ሰዎች መትረፋቸውን በጅቡቲ የኢትዮጵያ ኤምባሲ ለቢቢሲ ገልጾ ነበር። በወቅቱ በጅቡቲ የኢትዮጵያ ኤምባሲ እንደገለጸው፣ በባህሩ ሰጥመው መሞታቸው የታወቀው እንዲሁም የደረሱበት ያልታወቀው ሰዎች በሙሉ ከየመን ወደ ጅቡቲ በመጓዝ ወደ አገራቸው የሚመለሱ ስደተኞች ነበሩ። ከዚህ አደጋ ቀደም ብሎ እሁድ ሰኔ 2፣ 2016 ዓ.ም አብዛኞቹ ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ የነበረች ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 49 ሰዎች መሞታቸው ተዘግቧል። ከአደጋው የተረፉ ሰዎች ለነፍስ አድን ሰራተኞች እንደተናገሩት ጀልባው 260 የሚጠጉ ሰዎችን አሳፍራ የነበረ ሲሆን ለመገልበጥ የበቃችውም በከባድ ነፋስ ምክንያት ነበር። አይኦኤም በወቅቱ ባወጣው ሪፖርት በአደጋው ሕይወታቸውን ካጡት መካከል 31 ሴቶችና ስድስት ሕፃናት ይገኙበታል ብሏል። 90 ሴቶችና ሕፃናትን ጨምሮ 145 ኢትዮጵያውያንና 115 ሶማሊያውያን በጀልባዋ ተሳፍረው የነበረ ሲሆን መነሻቸውን ያደረጉትም ከቦሳሶ ነበር። ከለላ አልባ ስደተኞች። በ2024 ብቻ አይኦኤም 60,000 ስደተኞች የመን መድረሳቸውንና ባለፉት አስርት ዓመታት ባህር ላይ ባጋጠመው አደጋ 3,435 ሰዎች መሞታቸውንና የደረሱበት እንደማይታወቅም ተቋሙ ዘግቧል። ከእነዚህ መካከል 1,416 ሰጥመው ነው ሕይወታቸውን ያጡት። በዚህ ጉዞ በተደጋጋሚ በሚደርሱ የጀልባ መስጠም አደጋዎች ሕይወታቸው የሚቀጠፉ ኢትዮጵያውያንን በተመለከተ አይኦኤም በግጭት፣ በአየር ንብረት ለውጥና በደህንነት ምክንያት አብዛኞቹ ኢትዮጵያውያን በየመን በኩል አድርገው ወደ ባሕረ ሰላጤ አገራት ይሰደዳሉ። በእነዚህም አገራት የሚጠብቃቸው ብዝበዛ፣ ጥቃትና ለሕይወት የከፋ ሁኔታ ነው ሲል ገልጿል። በየመን በኩል ለሚያልፉ ስደተኞች የጤና አገልግሎት፣ ምግብ፣ መጠለያና ከለላ የሚሰጠው ተቋሙ አቅርቦት ከፍላጎት ጋር እንደማይመጣጠንም ጠቅሷል። አይኦኤም ከአፍሪካ ቀንድ ወደ የመን የሚደረገው ጉዞ በጣም የተጨናነቀ እንዲሁም እጅግ አደገኛ ከሆኑ የስደት መንገዶች አንዱ ሲል ነው የሚገልጸው። ዓለም አቀፉ የስደተኞች ተቋም በተለያዩ ጊዜያት ባወጣቸው ሪፖርቶች የስደተኞችን ተስፋ መቁረጥና ተጋላጭነት በመጠቀም ሕገወጥ የሰዎች አዘዋዋሪዎች አደገኛ የጉዞ መስመር እንደሚቀይሱም ጠቅሷል። ከዚህ ቀደም በየመን የስደተኞች ምላሽ መስጫ ማዕከል የደረሱ ስደተኞች በሰጡት እማኝነት፣ ሕገወጥ የሰዎች አዘዋዋሪዎች ከባህር ዳርቻ ጠባቂዎች ለማምለጥ በሚል እያወቁ አሊያም በግድ የለሽነት ስደተኞችን በአደገኛ መንገዶች እንደሚልኩ ተናግረዋል። አደገኛው ምስራቃዊ ኮሪደር። ከአፍሪካ ወደ የመን ስደተኞች የሚጓዙበት መንገድ ምስራቃዊ ኮሪደር በሚል ይታወቃል። እምብዛም ትኩረት በማይሰጠው በብዛት ስደተኞች በሚጓዙባቸው መንገዶች አንደኛው ነው። ከዚህ ቀደም ቢቢሲ ያነጋገራቸው በዚህ መንገድ ያለፉ ስደተኞች እጅግ አደገኛ ሲሉ ነው የገለጹት። መስመሩ አደገኛ ቢሆንም በየዓመቱ በመቶ ሺዎች የሚቆጠሩ ስደተኞች በዚህ መንገድ ይጓዛሉ። Mixed Migration Center እንደሚለው በየዓመቱ ከአፍሪካ ወደ የመን የሚገቡ ሰዎች 100,000 ይደርሳሉ። ስደተኞቹም አብዛኛው ኢትዮጵያውያን ሲሆኑ እንደ ሶማሌና ጅቡቲ ካሉ የተቀሩት የአፍሪካ ቀንድ ሀገራትም ዜጎች ይሰደዳሉ። ከአውሮፓውያኑ 2014 ጀምሮ በእርስ በርስ ጦርነት እየተናጠች ባለችው የመን ስደተኞች አካላዊ፣ ስነ-ልቦናዊና የገንዘብና ሌሎች ብዝበዛዎችም እንደሚደርስባቸው ዓለም አቀፍ የሰብዓዊ መብት ተሟጋቾች በተደጋጋሚ ጠቁመዋል። የተባበሩት መንግስታት ዓለም አቀፍ የስደተኞች ተቋም አይኦኤም እንደሚለው አብዛኞቹ ኢትዮጵያውያን ስደተኞች ጥያቄያቸው የኢኮኖሚ ቢሆንም፣ በተለይ ከአማራ ክልልና ከኦሮሚያ ክልል የሚሰደዱ ወጣቶች ግጭትና እስራትን በመሸሽ ነው ከሀገራቸው የሚወጡት። ወደ የመን ለመሄድ ዋነኛው መንገድ በጅቡቲ በኩል ሲሆን በአውሮፓውያኑ 2023 ብቻ 160,000 ኢትዮጵያውያን ጅቡቲ ገብተዋል። ስደተኞቹ ጅቡቲ ድንበር ለመድረስ ለሳምንታት ይጓዛሉ። በአውቶቡስ ወይም በእግር ነው ይህን ጉዞ የሚያደርጉት። ከዚህ ቀደም በዚህ መንገድ ያለፉ ስደተኞች ለቢቢሲ እንደገለጹትም ባህር ዳርቻ ላይ ለሕገወጥ ሰው አዘዋዋሪዎች $300 ከፍለው አደገኛውን የኤደን ባሕረ ሰላጤ ለመሻገር ይሞክራሉ። Mixed Migration Center እንደሚለው ስደተኞቹ በሕገ ወጥ የሰዎች አዘዋዋሪዎች ከሚደርስባቸው እንግልትና ብዝበዛ ባሻገር አደገኛውን ባህር አልፈው በሚደርሱባቸው ሀገራትም ለስቅየት ይጋለጣሉ። በ2023 ዓለም አቀፍ የሰብዓዊ መብት ተሟጋቾች ሂውማን ራይትስ ዎች ባወጣው ሪፖርት የሳውዲ አረቢያ የድንበር ጠባቂዎች በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞችን መግደላቸውንም ጠቁሟል። ስደተኞቹና ጥገኝነት ጠያቂዎች ከየመን ወደ ሳውዲ እየተሻገሩ ነበር። በሳውዲ የቤት ሰራተኛ ሆነው የተቀጠሩና በግንባታ ስራ የተሰማሩ ኢትዮጵያውያን ወደ 170,000 እንደሚጠጉ ይገመታል። Mixed Migration Center ባወጣቸው ሪፖርቶች ስደተኛ ሰራተኞች በባሕረ ሰላጤው አገራት ተቀጥረው ሲሰሩ ሰብአዊ መብታቸው ይገፈፋል። ስደትን መምረጥ። አብዛኛው አፍሪካውያን ወጣቶች በሀገራቸውና በአህጉሪቱ ላይ ብሩህ ተስፋ እንደማይታያቸውና ስደትን እንደሚመርጡ Africa Youth Survey የተሰኘ ጥናት ያትታል። ከ3 ዓመት በፊት የወጣው ጥናት እንደሚጠቁመውም በጥናቱ ውስጥ ከተካተቱ አፍሪካውያን ወጣቶች መካከል ሁለት ሶስተኛው በሀገራቸውና በአህጉረ አፍሪካ እየሄዱበት ባለው አቅጣጫ ላይ ተስፋ ሰጪ ነገር እንደማያዩም ተናግረዋል። Africa Youth Survey በተባለው በዚህ ጥናት ውስጥ ከ15 የአፍሪካ ሀገራት የተውጣጡ ከ4,000 በላይ ወጣቶች አስተያየታቸውን ሰጥተዋል። የስደተኞችና ጥገኝነት ጠያቂዎች ጉዳይ ላይ የሚሰሩ ዓለም አቀፍ ተቋማት ከኢትዮጵያ እንዲሁም ከተቀረው የአፍሪካ ቀንድ የሚደረግን ስደት ከድህነት፣ ከእርስ በርስ ጦርነት፣ በፖለቲካ አቋም ምክንያት ኢላማ ከመደረግ፣ ከሰብአዊ መብት ረገጣና ከሌሎች ተያያዥ ሁኔታዎች ጋር ያስተሳስሯቸዋል። በዓለም ላይ ስደተኞች ከሚያቋርጧቸው አደገኛ መስመሮች መካከል ኢትዮጵያውያን የሚጓዙበትም ይጠቀሳል። ለብዙ አፍሪካውያን ስደተኞች ወደ አውሮፓ የመድረስ ህልም የሚጀምረው በራሳቸው አህጉር በሚያደርጉት ጉዞ ሲሆን፣ ይህም አብዛኛውን ጊዜ ወደ ሰሜን አፍሪካ ሀገራት የሚወስደውን ረዥሙን የሰሐራ በረሃ ጉዞን ያካትታል። አይኦኤም በአውሮፓውያኑ 2014 እስከ 2022 ባለው ወቅት ለ5,400 ሰዎች ሕይወት መቅጠፍ ምክንያት የሰሐራ መሻገር መሆኑንም ጠቁሟል። በዚህ በረሃ በድካም እንዲሁም በምግብና በውሃ እጦት ስደተኞች ይሞታሉ። በአካባቢው ያሉ ሕገወጥ የሰዎች አዘዋዋሪዎችና የድንበር ባለስልጣናት በስደተኞች ላይ እስከ ሞትና የአካል ጉዳት የሚያደርስ ጥቃት ይፈጽማሉ። ሌላው የአደገኛ የስደት መስመር የሜዲትራኒያን መስመር ሲሆን፣ አይኦኤም ለስደተኞች ገዳይ ሲል ይገልጸዋል። ከአውሮፓውያኑ 2014 ጀምሮ ከሰሜን አፍሪካ ወደ አውሮፓ ለመሻገር የሜዲትራኒያን ባህር ለማቋረጥ የሞከሩ ከ19,000 በላይ ሰዎች ሕይወት ቀጥፏል። ባህሩን የመሻገር ሙከራዎች አብዛኛውን ጊዜ የሚከናወኑት በተጨናነቁ ጀልባዎች ወይም እንደ የጎማ ጀልባዎች ባሉ የትራንስፖርት መንገዶች ሲሆን፣ ይህም ጉዞውን አደገኛና ገዳይ ያደርገዋል። ጀልባዎቹን የሚቆጣጠሯቸውም ሆነ የሚያሽከረክሯቸው የወንጀል ቡድኖች ወይም ደግሞ ሕገወጥ ሰዎች አዘዋዋሪዎችም ናቸው።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።